ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
እሉ እንዴት ነሽ? ሰላም ነው። በጣም ጥሩ። ዛሬ ገበያችን መሰናዶ እንግዲህ የምንሰራው ተጨማሪ እሴት ታክስ ላይ ነው። ሰላም ተመልካቾቻችን፣ የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በትብብር ወደ እናንተ የሚያደርሱላችሁ ሳምንታዊ መሰናዷችን ገበያችን ፕሮግራም ተጀምሯል። የተጨማሪ እሴት ታክስ እንግዲህ የደረጃ ሀሌታ ውሃና ለግብር ከፋዮች የሚከፍሉት የታክስ አይነት ነው። ተጨማሪ እሴት ታክስ ደረሰኝ የመስጠትና የመቀበል ሂደት የሚከናወንበት የታክስ አይነት ነው። እንግዲህ በክልላችን ከ400 ሺህ በላይ ነጋዴዎች አሉ። ከ20 ሺህ በላይ ነጋዴዎች ደግሞ የተጨማሪ እሴት ታክስ ተመዝጋቢዎች ናቸው። ዛሬ ስለዚሁ ስለ ተጨማሪ እሴት ታክስ ምንነት፣ አስፈላጊነትና አንድ ግብር ከፋይ ደግሞ ከተጨማሪ እሴት ታክስ ምዝገባው ቢወጣ ምን ምን ነገሮችን አሟልቶ ነው የሚወጣ የሚለውን ዛሬ የምናስቃኛችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ጊዜ ይሆንላችሁ።
ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
በምዝገባ ሕጉ ላይ የተቀመጠው በግልጽ የባለፈው 12 ወራት ውስጥ 1 ሚሊዮንና ከዛ በላይ ታክስ የሚከፈልበት ግብይት ያከናውናል ብሎ ከታሰበ ወደ ቫት ስርዓቱ እንዲመዘገብ ይደረጋል።
ለግብር ከፋዩ ሀብቱን ለመቆጣጠር ሁነኛ መፍትሄ ነው።
ስለዚህ የተጨማሪ እሴት ታክስ የተመዘገበ ግብር ከፋይ ደረሰኝ የመስጠት ግዴታ አለበት። ደረሰኝ ካልሰጠ ደግሞ ደረሰኝ ባልሰጠበት በእያንዳንዱ ደረሰኝ አስተዳደራዊ ቅጣት ይቀጣል ማለት ነው።
ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ታክስ በሁለት የሚከፈል ሲሆን ቀጥታ ታክስና ቀጥታ ያልሆነ ታክስ በመባል ይታወቃል። ከነዚህ መካከል በፈረንሳይ ሀገር እንደተጀመረ የሚነገርለት የተጨማሪ እሴት ታክስ ቀጥታ ካልሆነ ታክስ ይመደባል።
ቀጥታ ታክስ የምንለው ማንኛውም ሰው በሚያገኘው ገቢ ላይ፣ በሚያገኘው ኢኮኖሚያዊ ጥቅም ላይ በቀጥታ የሚከፍለው የታክስ አይነት ሲሆን እነዚህ በዋናነት ከመቀጠር የሚገኝ ገቢ፣ ከንግድ ትርፍ ግብር የምንለው ወይም ሰንጠረዥ አእምሮ የምንለው የሚገኝ ገቢ፣ ከኪራይ ገቢ እና ሌሎች ገቢዎች አሉ። ለምሳሌ እንደ እድል ሙከራ ሊሆን ይችላል። አልፎ አልፎ ንብረት በማከራየት የሚገኝ ገቢ ጋር በተያያዘ የሚገኙ እነዚህ የቀጥታ ታክስ አይነቶች ናቸው። ማንኛውም ሰው የታክስ burden ኡ የሚያርፈው በራሱ በቀጥታ በግብር ከፋዩ ላይ ይሆናል ማለት ነው። ሌላው ሁለተኛው ቀጥታ ያልሆኑ ታክሶች ነው። ቀጥታ ያልሆኑ ታክሶች የምንለው የታክስ burden ኡ የሚያርፈው በተጠቃሚው ማህበረሰብ ወይም እቃውን በሚገዛው አካል ላይ ሲሆን ከነዚህ ቀጥታ ያልሆኑ ታክሶች ከምንላቸው ውስጥ አንዱ የተጨማሪ እሴት ታክስ ነው። ሁለተኛው የ turnover tax፣ እነ sur tax፣ ኤክሳይዝ ታክስ የተባሉ የተቀመጡ የ indirect tax አይነቶች ወይም ቀጥተኛ ያልሆኑ ታክስ አይነቶች አሉ። የተጨማሪ እሴት ታክስ ከመነሻው ስናይ በ1948 ዓ.ም. በፈረንሳይ ሀገር ፈረንሳይ ነች ለመጀመሪያ ጊዜ exercise ያደረገችው። ከዛ በኋላ ወደ 140 የሚሆኑ ሀገራት የተጨማሪ እሴት ታክስን ተግባራዊ አድርገዋል። ከነዚህ ውስጥ አንዷ ኢትዮጵያ ነች። ስለዚህ ወደ ሀገራችን ከመምጣታችን በፊት እነዚህ አጠቃቅማቸው ሀገራቶች የየራሳቸው የተጨማሪ እሴት ታክስ ምጣኔ አይነቶች አሏቸው። እንደየሀገራቱ የሚለያይ ሆኖ አብዛኛው ግን ከ5% እስከ 30% ባለው የታክስ ምጣኔ እንትን ይላሉ። የእኛ ሀገር በአማካኙ ላይ ያለ የታክስ ምጣኔ ነው የምንጠቀመው። ስለዚህ ወደ ኢትዮጵያ ስንመጣ የተጨማሪ እሴት ታክስ በአዋጅ 285 1994 ታውጆ ወደ ስራ ላይ የገባን ሲሆን በዋናነት አዋጁ 285 1994 ታወጅም በነጋሪት ጋዜጣ ታትሞ የወጣው ግን ታህሳስ 23 1995 ነው። ስለዚህ ከታህሳስ 23 1995 ጀምሮ ተግባራዊ እየተደረገ ያለ የሽያጭ ታክስን ተክቶ የገባ የታክስ አይነት ነው። ስለዚህ ታክሱን የማውጣትም የማስተዳደርም ስልጣን የፌዴራል መንግስቱ ሆኖ በወቅቱ በነበረው የሰው ኃይል አቅም እና የመፈጸም አቅምና ታክሱን ለማስተዳደር ያለው የተጨማሪ እሴት ታክስ ተመዝጋቢ ቁጥር እየጨመረ ከመምጣቱ ጋር ተያይዞ በ1997 የፌዴራል መንግስቱ ለክልሎች በተለይ ግለሰብ ግብር ከፋዮችን የታክሱን የማስተዳደር ስልጣን በውክልና እንዲሰጣቸው አድርጓል። ከዛን ቀን ጀምሮ ከ1997 ጀምሮ የግለሰብ ግብር ከፋዮችን በተመለከተ ገቢው በሚያመነጩበት ወይም ግብር ከፋዮች ባሉበት tax center በየክልሉ ታክሱን የማስተዳደርም ታክሱን ሰብስቦ የመጠቀም ስልጣን ፌዴራል መንግስቱ በሰጠው መሰረት እኛም exercise እያደረግን እንገኛለን። የተጨማሪ እሴት ታክስ ማለት በፍጆታ እቃዎች ላይ የሚጣል ታክስ ነው። የታክስ burden ኡ የሚያርፈው በተጠቃሚው ማህበረሰብ ወይም በሸማቹ ላይ ይሆናል ማለት ነው። ታክሱም የሚጣለው በሁለት መንገዶች ላይ ነው የሚጣለው። አንዱ እቃ ከሀገር ውስጥ ከውጭ ወደ ሀገር ውስጥ በሚገባበት ጊዜና ሁለተኛው ደግሞ በሀገር ውስጥ በሚሸጡ ታክስ የሚከፈልባቸው ግብይቶች ላይ 15% የምንጥለው የታክስ አይነት ነው። ወይም በሀገር ውስጥ በሚካሄዱ በሚሸጡ እቃዎች ወይም አገልግሎቶች ላይ የሚጣል የታክስ አይነት ነው ማለት ነው።
ተጨማሪ እሴት ታክስ ግብር ከፋዩ በታክስ ሕጉ መሰረት ከመንግስት ባገኘው ውክልና በሚሰጠው እቃ ወይም አገልግሎት ላይ በማሰብ የሚሰበስበውና ለመንግስት ገቢ የሚያደርገው የታክስ አይነት ነው። ይህ ታክስ በቀጥታ የሻጩን ወይም አገልግሎት ሰጪውን ጥቅም የማይነካ፣ በቀላሉ ወደ ተጠቃሚዎች የሚሸጋገር በመሆኑ ትክክለኛው የታክሱ ከፋዮች ሸማቾች ወይም ተጠቃሚዎች ናቸው።
በክልላችን ያለው ከ350 ሺህ አካባቢ በላይ ግብር ከፋዮች አሉ። ወደ 400 ሺህ የሚጠጋ በአዲስ ሲጠና የተካተተ እንደዛ ስላለ ከዛ ውስጥ almost ወደ 20,250 አካባቢ የሚሆኑ ግብር ከፋዮች የተጨማሪ እሴት ታክስ ተመዝጋቢዎች ናቸው።
ገቢ ተቋሙ በእያንዳንዱ ቦታ ላይ ልሰብስብ ቢል የማይችለው ስለሆነ ለመንግስት ሰፊ ገቢ ለመሰብሰብ የሚያግዘው ነው። አንዱ የመጀመሪያው ነገር ብዙ ቦታዎችን የሚያዳርስ ከመሆኑ ጋር በተያያዘ ማለት ነው። በሁለተኛ ደረጃ ይህ ታክስ የሚጣለው በፍጆታ ነው። በፍጆታ እቃዎችና አገልግሎቶች ላይ ነው። በቁጠባና ኢንቨስትመንት ላይ አይጣልም። ይህም በመሆኑ ኢንቨስትመንትን ያበረታታል፣ ቁጠባን ያበረታታል፣ አጠቃላይ ኢኮኖሚውን ለማረጋጋት ከፍተኛ ጠቀሜታ ያለው የታክስ አይነት ነው። ከዚህ ባለፈ ብዙ ወጪ አይጠይቅም። አሁን መንግስትን ብዙ ወጪ የሚጠይቁ የታክስ አይነቶች አሉ፣ ለመሰብሰብ የሚያዳግቱም ጭምር። ይሄ ግን ብዙ ወጪ አይጠይቅም። ያው በውክልና ታማኝ ግብር ከፋዮቻችን እያመጡ ገቢውን እየሰበሰቡ ለገቢ ተቋሙ የሚሰጡ ከመሆናቸው ጋር ተያይዞ እንደ ዜጋ ኃላፊነት የተሰጣቸው ስለሆነ በዚህ መልኩ ብዙ ወጪ የሚጠይቅ አይደለም። ሌላው የተመላሽ ስርዓት አለው። ግብር ከፋዩ ያው መጀመሪያ የከፈለው ስለሚመለስለት የግብር ከፋዩን የተመላሽ ስርዓት የሚያበረታታ ለግብር ከፋዩም ጠቀሜታ ያለው የታክስ አይነት ነው። በሌላ በኩል ስህተት ቢፈጠር፣ ለምሳሌ አንድ ቦታ ላይ የሆነ ስህተት ቢፈጠር በዚያ መሰረት ገቢ ተቋሙ በደረሰኙ መሰረት ደረሰኙን አይቶ አወራርዶ ስህተት ከተፈጠረበት ቦታ ላይ እንዲስተካከልም ጭምር በህጋዊ መንገድ የመጣውን ስህተት ማለት ነው። ይህንም ለማረም ይረዳል። ሌላ ተደራራቢ የሆነ ታክስን ያስቀራል። ከግምትም ነፃ ነው። በግምት አሁን እያንዳንዱን ነገር በጣም የሚያስቸግረው ነገር በግምት መጣል ነው። ዘመናዊ አሰራርን የሚከተል ግብር ከፋይ ይህንን የታክስ የቫት ስርዓት መከተል አለበት። ሂሳብ መዝገቦችን፣ ሰነዶችን ይዞ በተገቢው መንገድ ከተጓዘ በግምት አይጣልበትም። በሰራው ልክ ነው የሚጣለው።
የተጨማሪ እሴት ታክስ ምዝገባ የሚከናወነው በሁለት መንገድ ሲሆን የግዴታ ተመዝጋቢና በፈቃደኝነት ምዝገባ መሆናቸውን አዋጁ ይተነትናል።
የቫት ምዝገባ ከግብር ከፋይ ደረጃ ጋር እንትን አይልም፣ ግንኙነት የለውም። ነገር ግን የቫት ምዝገባ የሚካሄደው ታክስ የሚከፈልበት ግብይታችን 1 ሚሊዮንና ከዛ በላይና ፈቃደኝነት ምዝገባ ነው። አሁን ላይ ተግባራዊ እያደረግን ያለ ነው የምዝገባ አይነት በዋናነት በሁለት መንገድ ነው። የግዴታ ምዝገባና የፈቃደኝነት ምዝገባ የምንላቸው። የመጀመሪያው የግዴታ ምዝገባ ስንመለከት አዋጁ የግዴታ ምዝገባ ተግባራዊ የሚያደርገው ግብር ከፋዩ የግዴታ ምዝገባን በራሱ በሁለት ከፍሎ አንድ ግብር ከፋይ በፊት ከነበረው ወይም አንደኛው ላይ ያስቀመጠው ከ12 ወራት ውስጥ ወደ ስራ ላይ ገብቶ፣ አሁን ብዙ ጊዜ ሰው እንደ ፍቃድ እንደዋጣ ምዝገባ አለ ብሎ ያስባል። ነገር ግን በምዝገባ ሕጉ ላይ የተቀመጠው በግልጽ የባለፈው 12 ወራት ውስጥ 1 ሚሊዮንና ከዛ በላይ ታክስ የሚከፈልበት ግብይት ያከናውናል ብሎ ከታሰበ ወደ ቫት ስርዓቱ እንዲመዘገብ ይደረጋል። ያ ሲባል ታክስ የሚከፈልበት ግብይት ከተጨማሪ እሴት ታክስ ነጻ ተደርገው የተቀመጡትን አያካትትም ማለት ነው። እንበልና ለምሳሌ አንድ ግብር ከፋይ ፋርማሲና ህንፃ መሳሪያ ቢኖረው ወይም ፋርማሲና ወይም እህል ንግድና ብረታ ብረት ቢኖረው፣ የተለያዩ ዘርፎች ቢኖሩት፣ ታክስ የሚከፈልበት ግብይት የምንለው የእህል ንግድና ፋርማሲ ከታክስ ነጻ ስለሆነ የብረታ ብረቱን ወይም ቅድም ያልኩሽን የኤሌክትሮኒክሱን ይሆናል ማለት ነው። ስለዚህ ይሄ 1 ሚሊዮንና ከዛ በላይ ተከታታይ 12 ወራትን ውስጥ ያለፈ 12 ወራት 1 ሚሊዮንና ከዛ በላይ ታክስ የሚከፈልበት ግብይት የሚያካሂድ ከሆነ የተጨማሪ እሴት ታክስ እንዲመዘገብ ግዴታ ይጥልበታል። ሌላኛው የፈቃደኝነት ምዝገባ የሚባለው ነው። የፈቃደኝነት ምዝገባ ብዙ ጊዜ ግብር ከፋዩ መስሎ የሚታየው ልመዝገብ ብሎ ከጠየቀ መመዝገብ እንደሚችል አድርጎ ነው የሚያስበው። እንደዛ ሳይሆን በዋናነት አዋጁ ላይ በግልጽ የተቀመጠው የፈቃደኝነት ምዝገባ መመዝገብ የሚችለው አንድ ግብር ከፋይ የንግድ እንቅስቃሴው ላይ ወይም የሱ ግብር ከፋዮቹ ከሱ የሚገዙት ግብር ከፋዮች ንግድ እንቅስቃሴው 75% የሚሆኑት ደንበኞቹ የቫት ተመዝጋቢ ከሆኑ ነው። የምዝገባ ጥያቄውን ባቀረበ ሰዓት የተለያዩ መስፈርቶች አሉ። ለገቢ ተቋሙ እንትኑን ሊቀበልበትም ላይቀበልበትም የሚችልባቸው መስፈርቶች አሉ። ጥያቄው የሚቀበልባቸው ነው ላይቀበል የሚችልበት እንትን አንደኛው ቋሚ የመኖሪያ ወይም የድርጅት አድራሻ ከሌለው ላይቀበለው ይችላል። ቋሚ የመኖሪያ አድራሻ ከሌለው። ሁለተኛው ተገቢውን ሂሳብ መዝገብ የማይይዝ ከሆነም ላይቀበለው ይችላል። ምክንያቱም ወደ ቫት ስርዓቱ ስትገቢ የቫት ስርዓቱ የሚያስገድዱ ግዴታዎች አሉ። መመዝገብን ግዴታ ስለሚያደርግ ከተመዘገበ በኋላ ምን ምንን ይይዛል ግዴታዎቹ፣ ታክስ ማሳወቅ ጋር ተያይዞ፣ ሂሳብ መዝገብ ከመያዝ ጋር ተያይዞ የሚጣሉ ግዴታዎች የማይወጣ ይወጣል ተብሎ ካላመነም ላይመዘግበው ይችላል ማለት ነው። ሌላው የባንክ ሂሳብ ቁጥር የሌለው ከሆነ እሱም በተመሳሳይ ተቀባይነት ሊያጣ የሚችልበት እድል ይኖረዋል። ሌላውና ከዚህ በፊት ቫት ተመዝግቦ የቫት ግዴታውን ወይም የተጨማሪ እሴት ታክስ ግዴታውን ሳይወጣ የሰረዘ ግብር ከፋይ ከሆነም ድጋሚ ፈቃደኝነት ልመዝገብ ብሎ በሚመጣበት ሰዓት በእነዚህ ምክንያቶች የገቢ ተቋሙ ላይ
25% ነው የሚሰበስቡት። ከዚህ ጋር ተያይዞ የኛ ሀገር ምንድን ነው? ወደ እኛ ሀገር ስመጣ የኛ ሀገር የምጣኔዎች ሶስት ናቸው። አንደኛው 15% ነው። ሁለተኛው 0% ነው። ሶስተኛው ከታክስ ነፃ ነው። እነዚህን በዝርዝር ለማየት የመጀመሪያው ነገር 15% የሚለው ነው። 15% ያው ለታክስ ለተጨማሪ እሴት ታክስ የተመዘገበ አካል፣ የተመዘገበ ድርጅት 15% ከተጠቃሚው፣ እንግዲህ እሱ አይደለም። አንዳንዴ በተሳሳተ አመለካከት ታክሱንም ጨምረው ግብር እንደከፈሉ አድርገው የሚያዩ ግብር ከፋዮቻችንም ስላሉ ማለት ነው። ታክስ ከተጠቃሚው የሚሰበሰብ ነው። ከተጠቃሚው ነው እንጂ የሚሰበሰብ ጫናው በግለሰቡ ላይ የሚያርፍ አይደለም። ታክሱን በሚሰበስበው ላይ የሚያርፍ አይደለም። ስለዚህ ለተጨማሪ እሴት ታክስ የተመዘገበ ሰው ወይም ድርጅት 15% ታክስ ጨምሮ የሚሸጠው እቃ ላይ ወይም አገልግሎት ላይ ጨምሮ ለገቢ ተቋሙ ገቢ የሚያደርግበት ሁኔታ ነው የመጀመሪያው 15%። ሁለተኛው 0% የምንለው ነው። 0% ቅድም እንዳልኩት በተለይ የውጭ ንግድን ለማስፋፋት የሚጠቅም ነው። ዜሮ ነው ምጣኔው፣ ዜሮ ይከፈልበታል ነው። ነፃ ነው አይደለም፣ ዜሮ። ይህ ማለት ምንድን ነው? መጀመሪያ የከፈለው የግብዓት ታክስ ቅድም ስገልጽ እንደነበረው በቡና ወይም በተለያዩ ወደ ውጭ የሚልኩ አካላት ካሉ፣ ወደ ውጭ የሚላክ ነገር ካለ የከፈሉት የመጀመሪያ ግብዓት ታክስ፣ መጀመሪያ የከፈሉት ግብዓት ታክስ ስለሚቀናነስላቸው በዜሮ ነው እንትን የሚለው፣ ሙሉ በሙሉ ስለሚቀነስላቸው ማለት ነው። ይህ ሲባል እነማን ናቸው ነው? አሁን እነዚህ እንትኖች እነማን ናቸው? በአዋጁ ላይ በግልጽ የተቀመጠው አንደኛ ወደ ውጭ የሚላኩ እቃዎችን የሚያቀርቡ፣ ሸቀጦችን የሚያቀርቡ ታክስ ከፋዮቻችን፣ ተመዝጋቢዎቻችን ከዚህ በ zero rate ሊሰላላቸው የሚችልበት ሁኔታ ይኖራል። ሌላ በዓለም አቀፍ በረራ፣ ዓለም አቀፍ በረራ ሲባል ያው የትራንስፖርት አገልግሎት በዓለም አቀፍ ደረጃ ዘይት፣ እንደ ቅባት፣ የቴክኒክ እቃዎች የመሳሰሉትን ጨምሮ በዜሮ ምጣኔ የሚሰላበት ሁኔታ ይኖራል። ሌላው ለብሔራዊ ባንክ የሚቀርብ፣ ከሀገር ውስጥ የሚቀርብ እቃ፣ ሀገር ውስጥ ነው እንግዲህ ብሔራዊ ባንክ በሀገር ውስጥ ወርቅ የሚቀርብ ከሆነ ከእሱም በ zero rate ነው የሚሰላው ማለት ነው። ወርቁ ግን በሀገር ውስጥ ነው፣ በውጭ ያለው በኋላ የምመጣበት ነው የሚሆነው። ከውጭ ወደ ሀገር የሚገባ ከሆነ ሌላ ነው እሱ። በሀገር ውስጥ የሚቀርብ ከሆነ ግን ከዜሮ ምጣኔ የሚሰላበት ሁኔታ ይኖራል።
አንዳንድ ሀገሮች የተጨማሪ እሴት ታክስ የማይሰበስቡም አሉ። ለምሳሌ እንበልና አሜሪካ የተጨማሪ እሴት ታክስ የለም። እነሱ የሽያጭ ታክስ ነው እንትን የሚያደርጉት። የኛ ከ94 በፊት አዋጁ ከመውጣቱ በፊት የነበረው ሽያጭ ታክስ ላይ ነበር። እንደዚህ ግብዓት ታክስ የማቀናነስ ባህሪ የለውም። ተንከባላይነት ባህሪ አለው። ሽያጭ ታክስ ማለት በእያንዳንዱ ግብይትሽ ታክሱን እየከፈልሽ ትሄጃለሽ። የምታቀናንሽው ነገር የለም። እንደዚህ አይነት ባህሪ አለው። ስለዚህ የየሀገራቱ የተለያየ ታክስ ምጣኔ ይጠቀማሉ። አንዳንዶቹ ነፃ ያደርጋሉ ከምግብ ፍጆታዎችን፣ አሁን አንቺ ስትይው እንደነበር እንደ ውሃ፣ እንደ ምግብ አይነቶችን ነፃ፣ ሙሉ በሙሉ ነፃ የማድረግ፣ አንዳንዶቹ ደግሞ ምጣኔውን የተለያየ ማድረግ። እኛ ሀገር አሁን 0% እና 15% ነው የምንጠቀም። ነገር ግን አንዳንድ ሀገሮች የተለያየ ምጣኔ ይጠቀማሉ። አምስት ስድስት ምጣኔዎችን ለምግብ ወይ ነፃ ያደርጋል፣ አለዛ ደግሞ 2% ሊል ይችላል። ለሌሎች ሸቀጦች፣ ለሌሎች item ኦች ለ15% ሊያደርግ ይችላል። 8% እንደየሀገራቱ ይለያያል። ስለዚህ የተጨማሪ እሴት ታክስ ምጣኔዎቹ እነዚህ ቅድም ስንለው የነበረው trend ኦቹ ከ1948 ከተጀመሩ በኋላ ሀገራት የ rate ኦችን የማሻሻል ምጣኔዎችና ከታክስ ነፃ የማድረግ ሁኔታዎችን እንደየሀገሩ የሚወስን ነው። ወደ እኛ ሀገር ስንመጣ የተጨማሪ እሴት ታክስ ላይ በርካታ item ኦች ከታክስ ነፃ ተደርገዋል። በርካታ item ኦች በአዋጁ በግልጽ ከታክስ ነፃ ተብሎ የተደነገጉ ዋና ዋና እንትኖች አሉ። ከዛ በተጨማሪ ግን ገንዘብ ሚኒስቴር አሁን currently ገንዘብ ሚኒስቴር በተሰጠው ስልጣን መሰረት ታክስ ነፃ የማድረግ ባህሪ አለ። ለምሳሌ ውሃ፣ normal ውሃ ከታክስ ነፃ ነው። Normal ውሃ፣ ውሃ አቅርቦት ማለት ነው። ታክስ የቧንቧ ውሃ normal አሁን በእኛ ሀገር ላይ ከታክስ ነፃ ነው። ውሃው ግን packed ሆኖ አሁን እነዚህን ድርጅቶች አሁን ታሽጎ የሚሸጡ ውሃዎችን በተመለከተ ግን ከታክስ ነፃ አልተደረገም። ከምግብ ጋራም ተያይዞ የምግብ እህሎች በሙሉ ከታክስ ነፃ ናቸው። የምግብ እህሎች ነው፣ ጤፍ ልትይ ይችላል፣ በቆሎ ልትይ ይችላል፣ አዝርቶች በሙሉ ነፃ ናቸው። በተጨማሪም ዳቦ ነፃ ነው፣ ወተት ነፃ ነው። Currently አሁን በተደረገው ፓስታ፣ ማኮሮኒ፣ ስኳር፣ እንቁላል እነዚህ ሁሉ ከታክስ ነፃ ናቸው። አሁን መሰረታዊ ጥያቄው እነዚህን ቀጥታ ገዝተሽ አንቺ ስትጠቀሚ ከታክስ ነፃ ናቸው ማለት ነው። መሰረታዊ ፍጆታ የሚባሉትን ከታክስ ነፃ በማድረግ የተሻለ የታክስ አይነት ነው። በነገራችን ላይ ተጨማሪ ከአምራቹ እስከ ቸርቻሪው በሚፈጠር እሴት ላይ ነው፣ ወይም ከአስመጪው እስከ ቸርቻሪው ድረስ በሚፈጠር እሴት ላይ የሚሰበሰብ ታክስ ነው። ስለዚህ የሆቴል ላይ ገብተሽ የምትጠቀሚው ምግብ ውጭ ላይ ነፃ የተደረገው ዳቦ ሆቴል ላይ ሲመጣ ታክስ ይሰበሰብበታል። Value የዛ service add ስለተደረገበት ማለት ነው። ውጭ ላይ ወተት ገዝተሽ የወሰድሽው ነፃ እንትን የምትይው እዚህ ጋር ታክስ ይሰበሰብበታል ማለት ነው፣ 15%። እና የብዙ ሰዎች ጥያቄ ነው በመሰረታዊነት። ከኛ ሀገር ደረጃ ግን አሁን ባለው የታክስ ሕግ ነፃ አልተደረገም። ነገር ግን ከተጨማሪ እሴት ታክስ ወጥቶ turnover tax ማካካሻ ታክሱ ላይ ይሆናል እንጂ 1 ሚሊዮንና ከዛ በታች የሆኑ ግብር ከፋዮች የሚያንቀሳቅሱ ታክስ የሚከፈልበት ግብይት ወይም ቫት ያልተመዘገቡት ካፍቴሪያዎች፣ ሆቴሎች ላይ ሄደሽ ብትጠቀሚ ይህን 15% add አይደረግም ማለት ነው። በተቃራኒው 2% የ turnover tax ይሰበስባሉ ማለት ነው የሚሰበሰብበት።
አንድ ግብር ከፋይ የተጨማሪ እሴት ታክስ ምዝገባን ቢያቋርጥ ታክስ የሚከፍልባቸውን ግብይቶች ማከናወን ካቆመበት ጊዜ ጀምሮ ወይም ታክስ ከፋዩ ድርጅቱን ሲዘጋ ወይም ሲሸጥ ወዲያውኑ ከተጨማሪ እሴት ታክስ ምዝገባ እንዲሰረዝ ይደረጋል። ነገር ግን ታክስ የሚከፍልባቸውን ግብይቶች የሚያከናውነው የተመዘገበው ሰው ከተመዘገበበት ቀን ጀምሮ ያለው የ3 ዓመት ጊዜ ከተጠናቀቀ በኋላ ባሉት 12 ወራት ውስጥ ታክሱን ሳይጨምር የሚያከናውናቸውንና ታክስ የሚከፍልባቸውን ግብይቶች በጠቅላላ ዋጋ ከብር 500 ሺህ የማይበልጥ መሆኑን ማጣራት ይኖርበታል።
የተጨማሪ እሴት ታክስ ተመዝግቦ የነበረ ግብር ከፋይ ከቫት ስርዓቱ ሊወጣ የሚችልባቸው ሁኔታዎች አሉ። ከቫት ስርዓቱ ሊወጣ የሚችልበት ሁኔታዎች ሁለት ነገሮች ላይ ነው ሊወጣ የሚችለው። የመጀመሪያው ከቫት ስርዓቱ ሊወጣበት የሚችለው እንትን ታክስ የሚከፈልበት ግብይቱ 1 ሚሊዮንና ከዛ በታች ነው ብሎ ከተረጋገጠና ወይም ግብር ከፋዩ ካመነ ከቫት ስርዓቱ ልውጣ ብሎ ጥያቄዎችን ሊያቀርብ ይችላል። ሁለተኛው ከቫት ስርዓቱ ሊወጣበት የሚችለው ሲዘጋ ነው። ከንግድ ስርዓቱ ከንግድ መረቡ ሲወጣ ከቫት ስርዓቱ አብሮ ይወጣል ማለት ነው። ስለዚህ የመጀመሪያውን ስንመለከት ጥያቄ ሲያቀርብ ግብይቱ ከ1 ሚሊዮንና ከዛ በታች ሆኗል ሆኖብኛል፣ ከቫት ስርዓቱ አስወጡኝ አይነት ጥያቄ ቢያመጣ ለምሳሌ ታክስ ግብር ከፋዩ እንደዚህ አይነት በንግድ መረቡ ላይ ወይም በንግድ እንቅስቃሴ ላይ እያለ ታክስ የሚከፈልበት ግብይቱ ብቻ ስለቀነሰ ብለን immediate ከቫት ስርዓቱ አናስወጣው። ቢያንስ በደንቡ ላይ በግልጽ የተቀመጠው ቢያንስ 3 ዓመት ተከታታይ 3 ዓመታት ጊዜ ውስጥ መጠበቅ ግዴታ ይኖርበታል። ይህንን እንትን የሚለው ለሁለቱ ምዝገባ አይነቶች ነው። አንደኛው ለፈቃደኝነት ምዝገባ ቅድም በፈቃደኝነት ይመዘገባል ብለነዋል። አሁን ደግሞ አስወጡኝ ብሎ ሲመጣ ወዲያውኑ አናስወጣው ማለት ነው። አሁን ግብይት ያለ ግብይት ተከታታይ 3 ዓመታት ጊዜ ውስጥ ከቫት ስርዓቱ ያስወጣ ላያስወጣ ከመመዝገብ የሚለውን የማየት ግዴታ ይኖራል። እስከዛ ድረስ ግን ከቫት ስርዓቱ አይወጣም ማለት ነው። እንደዛ በሚሆንበት ሰዓት ምን ምን መመለስ ግዴታ ይጥልበታል ግብር ከፋዩ ላይ? አንደኛ ተመዝግቦበት የነበረውን የቫት ሰርቲፊኬት የመመለስ ግዴታ አለበት። ቫት ሰርቲፊኬቱ ይሰረዛል። ከዚህ በፊት አሳትሟቸው የነበሩት ደረሰኞችን ያልተጠቀመባቸውን ወደ ገቢ ተቋሙ መልሶ void የሚደረግበት ስርዓት አለ። ደረሰኞችን የመመለስ ግዴታ ይኖርበታል ማለት ነው። እነዚህን ካደረገ እና የታክስ ግዴታውን ከተወጣ፣ ሲሰራበት የነበረውን የታክስ ግዴታ ከተወጣ፣ ምንም አይነት የግብር ዕዳ ከሌለበት እና ከንግድ መረቡ ወይም ከግብር መረቡ ከወጣ immediate ከቫት ስርዓቱ የምንሰርዝበት ሁኔታ ይኖራል ማለት ነው። አንድ የተጨማሪ እሴት ታክስ የተመዘገበ ግብር ከፋይ የተጨማሪ እሴት ታክስ ደረሰኝ መስጠት ነው ግዴታ ያለበት። ከዛ ውጭ ያለ ደረሰኝ የመስጠት እንትን አይችልም፣ የተከለከለ ነው ማለት ነው። ስለዚህ የተጨማሪ እሴት ታክስ የተመዘገበ ግብር ከፋይ ደረሰኝ የመስጠት ግዴታ አለበት። ደረሰኝ ካልሰጠ ደግሞ ደረሰኝ ባልሰጠበት በእያንዳንዱ ደረሰኝ አስተዳደራዊ ቅጣት ይቀጣል ማለት ነው። ያው በአንድ ግብይት 50 ሺህ ብር ቅጣት እንዲቀጣ የታክስ አስተዳደር አዋጁ ላይ በግልጽ ተደንግጓል። ስለዚህ ግብር ከፋዮቻችን ያንን understand ያደርጉታል። ያው ከዚህ በፊትም ስለሚያውቁት ደረሰኝ አለመስጠት በአስተዳደራዊ ቅጣት የሚያስቀጣው በተጨማሪ የወንጀል ቅጣትም ሊኖረው ይችላል። የወንጀል ቅጣቶቹ በቀጥታ የሚቀጡ ቅጣቶች አይደሉም። ወንጀለኛ ነው ተብሎ ወደ ፍርድ ቤት ሄዶ ፍርድ ቤት ላይ ከተወሰነበት በወንጀልም የሚቀጣበት ስርዓት ይኖራል ማለት ነው።
ገቢ ተቋሙ የራሱን የቻለ የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት ይህንን ተግባር በባለቤትነት እንዲመራ የተሰጠበት ሁኔታ ነው ያለው። ይህ ደግሞ እስከ ወረዳ እስከ ቀበሌ ድረስ ወደ ታች የወረደበት ሁኔታ ነው ያለው። ስለዚህ በእያንዳንዱ ተቋም የግብር ትምህርት ባለሙያዎች አሉ። በመሆኑም እየተሰሩ ያሉ ስራዎች አሉ። በመድረክ በርካታ መድረኮችን በመፍጠር ለህብረተሰቡ ግንዛቤ ለመፍጠር ጥረት የተደረገበት ሁኔታ ነው ያለ። ያው በዚህ ዓመት ሰፊ ባይሆንም ማለት ነው። በሌላ በኩል የንቅናቄ መድረኮች አሉ። የንቅናቄ መድረኮች በዚያ ንቅናቄ መድረክ ላይ እስከ ታች ድረስ የንቅናቄ መድረኮች እንዲካሄዱ በወረዳ፣ በዞን፣ በክልል በማድረግ ያው የከፍተኛ አመራሩም ጭምር እንዲመራ በማድረግ የተሰሩ ስራዎች አሉ። በሌላ በኩል ሞዴል ግብር ከፋዮቻችን አሉ፣ የሚበረታቱ ግብር ከፋዮቻችን አሉ። እነሱንም ሽልማት ጭምር የምንሰጥበት፣ በአመቱ መጨረሻ የምንሰጥበት፣ ተቋማትን የምንሸልምበት ሁኔታም አንዱ የዚህ የማስተማር አካላችን አካል ነው። በሌላ በኩል ምንድነው ደረሰኝ እንዲሰጡ፣ በተለይ ተጨማሪ እሴት ታክስ ጋር በተያያዘ ደረሰኝ እንዲሰጡ፣ ሂሳብ መዝገብ እንዲይዙ፣ ካላስፈላጊ የደረሰኝ ስርዓት እንዲቆጠቡ ለማስተማር ሰፊ ጥረት ተደርጓል። ሰፊ ጥረት አንዱ ቤት ለቤት ማስተማር ነው። ቤት ለቤት አካል ለአካልም የምናስተምርበት ሁኔታ አለ። ገቢ ግብር ከፋዩ ወደ እኛ መጥቶ ሳይሆን እኛ ወደ እነሱ ሂደን የምናስተምርበት ሁኔታም ጭምር አለ። በሌላ በኩል ሚዲያዎችን የምንጠቀምበት ሁኔታ አለ። ሰፊ ሚዲያ አንዱ ያው እናንተ የምትሰጡት ገቢያችን ፕሮግራም ነው። ይህን ገቢያችን ፕሮግራምን በየጊዜው የሚከታተል አካል አሁን በጣም በርካታ ነገሮችን ያገኛል። መጥቶ ገቢ ተቋሙ ከሚማረው ባለፈ እዛ የሚተላለፉ ነገሮች በጣም በርካታ ናቸው። በወሳኝነት ግብር ከፋዩ ሊያውቃቸው ይገባል የምንላቸውን ነገሮች እያነሳን ስለሆነ ማለት ነው። ሌላ በገጻችን በዩቲዩብ፣ በፌስቡክ ከፍተኛ የሆነ ትምህርት ግንዛቤ መፍጠር ስራዎችን እየሰራን ያለ። ከዚህም ባለፈ እንግዲህ አምባሳደሮቻችን አሉ፣ አጋር አካላቶቻችን አሉ፣ ማህበራት፣ ሲቪክ ማህበራት አሉ። እነዚህም የኛ ጎን እንዲሆኑ የጋራ የሜሞራንደም መፈራረምም ጭምር በጋራ ማስተማርም ጭምር የምንሰራበት ሁኔታ አለ። ስለዚህ ሰፊ ጥረት አለ። ግን ደግሞ በዛ መጠን ግብር ከፋያችን ግንዛቤ ተፈጥሮለታል ወይ ብንል ያው የተሟላ አይሆንም። ጉድለቶች አሉ። አልደረስንም። ተደራሽ ከመሆን አኳያ የሚቀረን ነገር አለ።
ነጋዴው ደረሰኝ የመስጠት፣ ማህበረሰቡ ደግሞ ደረሰኝ የመጠየቅና የመቀበል ባህሉን እንዲያዳብር ለማድረግ የግንዛቤ ማስጨበጫ ስራዎች እየተሰሩ ይገኛሉ።
ሰፊ ስራ መስራት እንዳለብን እንገነዘባለን። የአቅም ውስንነትም ጭምር አለ። የአገልግሎት አሰጣጥ በተገቢው መንገድ ቀልጣፋ አለማድረግ ችግርም አለ። ቅድም በጓደኛ ሲገለጽ እንደነበረው ዘመናዊ አሰራርን ወደ ገቢ ተቋማችን አምጥተን ያለመስራትም ጭምር አለ። ይህን ጀምረናል። አሁን ፌዴራልን ጀምሯል። ከባህር ዳር ዩኒቨርሲቲ ጋር ተቀናጅተን የጀመርነው ስራም አለ። ግብር ከፋዮቻችን ወደ ገቢ ተቋም ሳይመጡ ባሉበት እንዲያሳውቁ፣ ባሉበት ቅሬታ እንዲያቀርቡ፣ ባሉበት የኦዲት የሂሳብ ሪፖርት እንዲያቀርቡ። ስለዚህ ግብር ከፋዩ ወደኛ ሳይመጣ ባለበት እንዲሰራ አንደኛ እየተሻማ ነው ጊዜውን እየተሻማ ነው። ሁለተኛ እዚህ መጥቶ በጣም ብዙ ጊዜ እያጠፋ ነው ያለው። በሌላ በኩል ደግሞ አገልግሎት አሰጣጡም እዛው ባለበት ቢሆን በጣም ቀልጣፋ ይሆናልና እዚህ አካባቢ ላይ ያሉ ችግሮች አሉ። Digitalize ለማድረግ ግን ሰፊ ስራ እየሰራ ነው። በግብር ከፋዩ በኩል ምንድን ነው የሚታዩ ችግሮች? የመጀመሪያው ነገር 1 ሚሊዮንና ከዚያ በላይ ከሆነ መመዝገብ አለበት ይላል አዋጁ። ያለመመዝገብ ችግሮች አሉ። የመፍራት ችግሮች አሉ። ዘመናዊ አሰራርን መከተል ምንም የሚያስፈራው ነገር የለም። ምንም የሚያስፈራው አንደኛ ለራሱ ነው ጥቅሙ፣ ሁለተኛ ከሌላው ተጠቃሚ አምጣ ነው እንጂ ያለው መንግስት አንተ ክፈል አላለው፣ አንተ ክፈል አላለውም። ስለዚህ ይህንን ከግንዛቤ እጥረት አኳያ ለተጨማሪ እሴት ታክስ ያለመመዝገብ ሁኔታዎችን እናያለን። ሌላው ምንድነው ከደረሰኝ ጋር የተያያዘ ነው። ደረሰኝ ጋር የተያያዘ በደረሰኝ ገዝተህ በደረሰኝ ሽጥ ነው። ግን ደረሰኝ የማይሰጡ አሉ። ብዙ ናቸው ማለት አይቻልም። ጥቂቶቹ ደረሰኝ የማይሰጡ አሉ። አብዛኛው ግብር ከፋያችን በጣም ታማኝ ነው። ግብር የግድ ከዚህ በፊትም ሲከፈል የቆየ ነው። በእምነት የሚከፈልበት ሁኔታ ነው ያለ። ከዚህ ጋር ተያይዞ ብዙ እየከፈለ ቢሆንም ጥቂቶች ግን በዚያ መንገድ ደረሰኝ ያለመስጠት ሁኔታዎች አሉ። ቅድም በዝርዝር ስለቀረቡ ግብር ከፋዩ ጋር ልተውና ማህበረሰቡ ጋር ልምጣ። ማህበረሰቡ ጋር ምንድን ነው አንደኛው እንግዲህ የባለቤትነት ስሜት ያለመኖር ችግሮች አሉ። የባለቤትነት ስሜት ሲባል ምንድን ነው? ለተጠቀሙት ዕቃ ለተጠቀሙት አገልግሎት ደረሰኝ ስጠኝ ማለት መጠየቅ ነውርነት አይደለም። ይሄ ለመንገድ የሚሰራበት ለልማት የሚውል ነው። ስለዚህ ይህንን ደረሰኝ ስጠኝ ማለት እንትኖች አይታዩ። በሌላ በኩል ደግሞ ሲሰጥም ተው ምን ቸገረ ብሎ የማለፍም ሁኔታ አለ። ግብር ከፋዩ እንኩ ባካችሁ ደረሰኝ እያለም ጭምር ማለት ነው። ይሄ የአመለካከት ችግሮች ናቸው ያሉና በቀጣይ ደረሰኝ እንዲሰጠን የምንጠይቅ።
ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
እሉ አመሰግናለሁ። እንግዲህ የዛሬው መሰናዷችን ለተመልካች አድርሰናል። ውድ ተመልካቾቻችን፣ ስትከታተሉት የቆያችሁት የዛሬው የገበያችን መሰናዶ እንግዲህ በተጨማሪ እሴት ታክስ ላይ ያጠነጠነ ነበር። ተጨማሪ እሴት ታክስ ያው የደረጃ ሀሌታ ውሃና ለግብር ከፋዮች የሚከፍሉት ነው። ከተጨማሪ እሴት ታክስ ደግሞ ነጋዴው ወይም ግብር ከፋዩ ሲወጣ ምን ምን ነገሮችን ማሟላት አለበት፣ እንዴትስ ይተገበራል የሚለውን ወደ እናንተ ያሻገርንላችሁ መሰናዶ ነበር። ሳምንት ሌሎች ዝግጅቶችን ይዘንላችሁ እንቀርባለን። ሰላም።